ጠንክር አቤ፣ የዛሬ 5 ዓመት 4 ዓመት በጣም በርትተህ በትልቅ ደረጃ እንደምናይ ባለ ተስፋ ነኝ። ዛሬ እንዳከበርነው ደግሞ እንዲህ ወልደ ለመሳም ያብቃህ እላለሁ። አመሰግናለሁ።
እንኳን ተወለድክልን።
በጣም ነው የማመሰግነው።
ሰላም፣ እንዴት ናችሁ የአቤ ቲዩብ ቤተሰቦች? ዛሬ ደስ በሚል ጊዜ በጣም በናፍቆት ስንጠብቀው የነበረ ፕሮግራም ነውና ይህንን ቀን ይህንን ሰዓት አክብሮ በዚህ ሰዓት ፈጣሪ ስላደረሰን እኔ አመሰግነዋለሁኝ። ሁለተኛ ደግሞ ቤተሰቦቼ እንዴት ነበረ ሳምንታችሁ፣ ቀናችሁ አሪፍ ነበር አይደለ? አዎ፣ አላገኘኋችሁም እና ዛሬ እንግዲህ አቤን surprise ለማድረግ ዛሬ የእሱ ይችን ዓለም እንዲያይ አዲስን ህይወት እንዲያይ የተወለደበት ምድርን ያየበት ነውና እሱን surprise ለማድረግ እንደዚህ ሸር ጉድ ስንል ቆይተናልና አቤ ያው እሱ ከመምጣቱ በፊት ጓደኞችን ደውለን ተናግረናል፣ ግን አልመጡም። ሰዓት አክብረውን ይመጣሉ ብዬ አስባለሁኝ። ያው ይሄንን ፕሮግራም ደግሞ እንዳዘጋጅ ትልቁን ስራ ሲሰራ የነበረ በጣም ማከብረው ጀግና ጓደኛ አለኝና አብዲ፣ እስኪ ስሜትህን ግለጽላቸው ለቤተሰቦቹ።
በቅድሚያ ሰላም፣ እንዴት ናችሁ? ውድ የአቤ ቲዩብ ቤተሰቦች፣ ደስታዬ ከምንም በላይ በጣም ደስተኛ ነኝ ዛሬ። ትልቁ ሚና የተጫወተችው እንግዲህ እሷ ናት። ከምንም በላይ ለጓደኝነቷ ትልቅ መስዋዕት የከፈለች ልጅ ናት። በጣም ደስ ብሎኛል። በጣም ምርጥ ፕሮግራም ነው እና አሁን እየጠበቅን ያለነው ነገር ምንድን ነው? ጓደኞቻችንን እስከሚመጡ ለዚህ ለፕሮግራም ዝግጅቱን ስናደርግ ደውለንላቸዋል እንደሚመጡልን እና እንደሚታደሙልን ነው እንግዲህ ያሰብነው። ትንሽ ዘገዩብን እነሱ ፕሮግራሙ እስከሚመጡ እንጠብቃቸዋለን። አቤንም እንደውለታለን። አቤን እንግዲህ የት እንዳለ አሁን አናውቅም። የፕሮግራሙ ማንም የነገረው የለም። Surprise ነው የምናደርገው። ስለዚህ
አዎ የአቤ ቤተሰቦች እንደነገርኳችሁ ነው መግቢያ አካባቢ አይደለ? አዎ ስንሞጋገስ ብዙ ሰዓት እናንተ ጋር ቆየን አይደል? ምን ታደርጉታላችሁ እንግዲህ የጓደኝነት ወዳጅነት እንደዚህ ነው። እናም አሁን እነዚህ ቤተሰቦች አልመጡም። ምን ይሻለናል? እስኪ ከእናንተ ልስማ። ምን እናርጋቸው? እነዚህ ሰዎች ከሱ ቀድመው ቢመጡ ደስ ይለናል። ነገር ግን ከዘገዩ ይሄ ከባድ ነውና ምን ይሻለናል? እስኪ መፍትሄ ስጡን።
አሁን መቲ ምን መሰለሽ፣ አስፈሪ ነገሩ ምን መሰለሽ፣ የእነሱ አይደለም። እነሱ እንኳን ሊመጡ ይችላሉ፣ አንድ ሁለት ሰው ሊመጡልን ይችላሉ። እና ያቤ ስልክ ያነሳል አያነሳም? ትልቅ ጥያቄ። ስልክ ባያነሳልን አሁን ምን ይፈጠራል? እሺ አስበሽዋል? የሚፈጠረው ችግር
እኔ እንጃ እንዴ! በጣም ብዙ እኮ ነው ደግሞ ወጪ ያደረግነው። ወይ ከባድ ነው። አዎ ደግሞ በጣም ነው surprise በጣም ይጨንቀዋል አይደለ? አዎ ምንድን ነው የሚሻለን? ምንድን ነው የምናደርገው?
እኔ እንጃ ብቻ እስኪ አሁን እኛ ዋናው ነገር እስኪ ጓደኞቻችን ይምጡና ከነሱ ጋር ሀሳባችን እንትን እንላለን፣ እነሱ እናጋራቸዋለን። ስልክ የማያነሳ ከሆነ ትንሽ ችግር ውስጥ ነን። አሁን ብቻ ቤተሰብ የምታደርጉልን ምንድን ነው? በደንብ ጸልዩልን፣ ስልክ እንዲያነሳልን። ይህ ጓደኛችን በጣም የምንወደው የምናከብረው ጓደኛችን ነው። የስራ ጓደኞቻችን እየመጡ ነው፣ ደርሰናል ብለው እና እየታወራችሁ የተወሰነ
ስልኬ ጠራ። አዎ ደወሉልን። Hello፣ ወይዬ ወይዬ፣ ደረሳችሁ? እሺ ገባ በሉ። አዎ ኑ ኑ። አዎ ኑ። እሺ እሺ ኑ። እሺ።
ቆይ ቆይ፣ እዛ ጋር ናቸው ነው ልቀበላቸው ነው በቃሽ።
እሺ እሺ። Wow ቤተሰቦች ሲያስጨንቀኝ የነበረው እንግዲህ ቤተሰቦች እየመጡ ነው። አዎ ያቤ እንግዲህ እንዴት ነሽ? ደህና ነሽ? አለሁ አለሁ። ዘገየሽ እኮ።
አልዘገየሁም።
አዎ እንዴ ቀሩ እኮ ሌሎቹ አብረውሽ ነው የነበሩት አይደለ?
አላውቅም የት እንደነበሩ።
አዎ እስኪ ደውላቸው።
አዎ እየመጣን ነው ብለውኛል። እየመጡ ነው።
ነግረውሃል?
አዎ እየመጡ ነው። እና እነሱ ቅርብ ላይ ናቸው ያሉት። እንኳንም በሰላም መጣሽ። እንኳንም ወደዚህ ቤት ሰላም በይልን። ሰላም ሰላም በይልን።
እስኪ ሰላም በይልን።
ሰላም ሰላም፣ እንዴት ናችሁ የአቤ ቤተሰቦች? ሁሉም ሰላም፣ ውሏችሁ አሪፍ ነበር? እኔ ጋር ውሎ አሪፍ ነበር። ልደቱ ልናከብር እንደዛ ስትሉ ሰማሁ መሰለኝ። በጣም የሚገርም ነው። ጥሩ ጓደኞች ናችሁ። ስለዚህ እኔም ቀን እናገራለሁ ቀድሜ ማለት ነው።
ያንቺ መጀመሪያ የማከብረው እንደው ነው።
Okay, thank you፣ አመሰግናለሁ።
ለምን አትደውላቸውም እንዴ? በጣም ዘገዩ እኮ።
ምስር ምስር ደርሳችኋል? በቃ እሺ፣ እሺ፣ በቃ ግቡ፣ በቃ ግቡ። እሺ፣ አዎ ኑ ቶሎ በቃ እዚህ። ስለዚህ ቤተሰብ አሁን ጓደኞች ሁሉም መጥተዋል። ያቸው እንግዲህ እነሱ ወደ ፕሮግራሙ ሊታደሙልን ነው።
አሁን እስኪ በሰላም ግቡልኝ።
እንኳን ደህና መጣችሁ። እንኳን ደህና መጣችሁ።
ሰላም ነው?
ሰላም።
እንዴት ነሽ?
እንኳን ደህና መጣችሁ።
ዛሬ ደግሞ በጣም አምሮብሻል።
አመሰግናለሁ፣ አመሰግናለሁ።
ሰላም።
እንዴት ነህ?
አንተ አስጨንቃችሁ ምንድን ነው?
በደስታ ምክንያት እኮ በቃ
አስጨንቅ ነው ፈርቼ ነበር ባይዘ
እንዴ በጣም እንጂ። አዎ በጣም በል
በጣም ተገኝተናል እንዴ ግን?
በጣም። አይ አንቺ ደግሞ አርፈሽ ነሽ። እኔ ሩጠሽ መሰለኝ የገባሽውና። እሺ እንኳን በሰላም መጣችሁ። ቤት ሰላም በሉልን ባይዘ። እሺ ምስሪ ቤት ሰላም በሉልን እስኪ እንግዲህ።
ሰላም እንዴት ናችሁ ውድ ጓደኞቼ? ያው ዛሬ በጣም ከብዙ ስራ ነበረኝና ያው እንግዲህ ምንም አልደራደርበት ጓደኛዬ ስለሆነ ፈጥኜ በራይድ ነው ለመምጣት የሞከርኩት። ያው እንግዲህ ቀድማችሁ አልነገራችሁኝም። ያው ላቤ የሚገባው ይሄ አልነበረም። የተለየ ስጦታ ማምጣት ነበረብኝ። ግን ያው ካመጣጤ ሁኔታ በጣም ይቅርታ እንድታረጉልኝ አስባለሁ። እንኳን ተወለድክ በሉልኝ። በጣም ስለተገናኘን ደስ ብሎኛል። ጥሩ ጊዜ እንደምናሳልፍ ባለሙሉ ተስፋ ነኝ። በጣም አመሰግናለሁ።
እሺ።
አቤ እንኳን ተወለድክ። እንወድሃለን።
እሺ ጓደኞቻችን እንግዲህ አቤን እንኳን ተወለድክ ብለዋል። አቤ ግን የለም፣ በሰዓቱ አቤ የለም። እንግዲህ ሲመጣ ደግሞ ፕሮግራሙን surprise ኡን እንግዲህ በጋራ ሞቅ አድርገን እንደምንቀበለው ተስፋ አለን። እንግዲህ ያው እንግዲህ
ቁጭ ብለን እየደወልን ወይ እንጠብቀው።
እኔና አንቺ እንደውም በጣም ተጎዳ።
አዎ በጣም።
ቆም ነው ብዙ ነገር። እናንተ እንኳን ተውት፣ ችግር የለውም። ያው
ምሳ ሳትበሉ ራሱ
አልበላንም። ያው እንግዲህ አቤ እስኪ ይምጣልን ይምጣልን ወንድማችን ይምጣና እና ደውለንለት እሱ ጋር ስለ ፕሮግራሙ የሚያውቀው ነገር የለም። አሁን እንደመጣ ሁላችንም ሞቅ አድርገን ነው የምንቀበለው።
እሺ ደውልለት።
ለአቤ እየደወልን ነው እንግዲህ አሁን ስልክ እንዲያነሳልን ብቻ ጸልዩ ጸልዩ። ምንም ማድረግ አይቻልም። ወይ ከእናንተ የሆነ ሰው ልደት ይከበራል ከዚህ በኋላ። ዛሬ ያለነው አማራጭ እንደዛ ነው። በቃ ልደቱን የሆነ ሰው እናከብራለን።
ካላነሳም ያው በዚሁ የኔ የዛሬ ሳምንት ስለሆነ እኔ እንደውም ጥሩ እድሉን እጠቀምበታለሁ።
ወገን ስልክ አያነሳም፣ ስልክ አያነሳም። ይሄ ሰው
ኦ ከባድ ነው።
ነገሩ በቃ እኔ ልቀመጥ ተናድጃለሁ።
ዊ እንግዲህ ጓደኛችን በጣም ተናዳብናለች። እንደምናደርገው
ቤተሰብ በቃ ተዋረን ተዋረን። እስኪ ስልክ እንሞክርለት መልሼ በድጋሚ ስልክ አያነሳልን። እስኪ አሁን በድጋሚ እንሞክርለት። ያው ተስፋ መቁረጥ ነው ከዚህ በኋላ። አንቺ የለፋ ነው አስበሽዋል?
እንዴ በጣም እንጂ።
እሱም ፕሮግራም ደግሞ
ስንት ሰዓት ብሩስ? እሺ ችግር የለውም። በቃ ብር ቢሄድ ብር ይመጣል አይደል? ግን ጊዜያችን
ኧረ በጣም በጣም የምር እኔ በጣም ፈራሁ ባይዚ።
ውይ
ኧረ ወይኔ፣ ኧረ አንሳው አንሳው የምር።
ትቶት ወጥቶ ይሆን እንዴ? በእናትህ።
እኔ እንጃ አስፈሪ ነው የምር።
ውይ መናገር ነበረብን፣ መናገር ነበረብን እንዴ?
Surprise surprise ቢሆን አያምርም ብዬ ነው ያሰብኩት። እኔ ያሰብኩት እንደዛ ነው። ሆይ አቤ hello፣ ሆይ እንዴት ነው ወንድሜ? ሰላም ነው?
አለ አለ።
የሆነ እኮ የሆነ ቦታ እየጠበቅን ነበርና የሆነ ቦታ እየጠበቅን ነበርና ብንመጣ ብለን ነበረ። የሆነ እስኪ ስማ፣ የሆነ ካፌ ነበርና እስኪ ከምንም በላይ ነው የምር የፈጠነ ነው በቃ የፈጠነ።
Okay እሺ፣ እስኪ ቶሎ ለመምጣት እሞክራለሁ። እሺ።
ኧረ አፍጥነው አፍጥነው በቃ እንደ ማንም ብለህ በቃ ጊዜ አጣብህ ምናምን ፍጠንልን እንፈልጋለን።
Okay እሺ እሺ።
በቃ በጣም አስፈላጊ ነው። እሺ እንዳትቀር።
እሺ።
እሺ አፍጥነው በቃ እሺ ወንድሜ እሺ ቻው። እሺ እንደመጣ ሞቅ አድርገን እንቀበለዋለን። ይህ ፕሮግራም ለሱ ትልቅ ቀን ነው፣ የተወለደበት ቀን ነው፣ በጣም ትልቅ ቀን ነውና ስለዚህ እንደማንም ጓደኛ አንቺን እንኳን አውቅሽም ያው እንግዲህ የኔ ጓደኛ ስለሆንሽ ነው የመጣሽው እና ጓደኞቹ ምናምን ነው። እሷ ደግሞ ያው የኔ best friend ስለሆነች ነው አብራ እዚህ የመጣችው። ስለዚህ አቤን በሚገርም ሁኔታ እንቀበለዋለን። በጣም ደስተኛ እንደሚሆን ተስፋ አለን። እንግዲህ በተለይ ስልክ ሳያነሳ ሲቀር ደግሞ ፈርቼ ነበር ነው ያው በጣም ፈርቼ ነበር።
እሺ ቆይ አሁን እሺ ከቀረስ መጣው ብሎ ቢቀርስ?
ያው ያንቺ ይከበራል፣ ምን ችግር አለ?
አዎ።
ቀንሰን የሚሆን ቀን
አይደብራችሁማ?
እና በቃ እንደዛ እናደርጋለን።
እንደዛ ከሆነማ ተሳካልኝ።
ስለዚህ
በአመት ሁለቴ ይከበርልኛል ማለት ነው።
በቃ ምን ችግር አለው?
በቃ ደስ ይለኛል።
በዓል በይ በቃ አንቺ ከዛ በኋላ አሁን ስለ ዛሬ አሁን መጥቶ ምን የሚሰማ ይመስልሻል?
ኦ ያው እንደነገርኩ ነው። በጣም ነው እንትን የሚለው እንደዚህ አይነት ነገር በጣም ነው የሚያስደነግጠውና ዩቲዩብ ላይ ያው ቤተሰቦቹን በጣም ነው የሚወዳቸው እና በእነሱ ፊት ደግሞ surprise ስናደርገው እኔ እንጃ ብቻ የሆነ ደስ የማይል ስሜት ይሰማዋል አልልህም መቼም።
ደስ የሚል ስሜት ነው የሚሰማው። ግን ያው እንዴት ነው ባልጠበቅከው ነገር ጠብቀኸው የማታውቀውን ነገር ሊሆን ይችላል። እንደዚህ ድንገት ሲደረግ ቢሆን የሚሰማ ስሜት አለና ያ ስሜት ይፈጠርበታል።
በቃ እኔ የማስበው እንደዛ ነው። መትዬ ባይዚ በጣም ደስተኛ እንደሚሆነው ተስፋዬ። እስካሁን እንግዲህ አቤ ይከፋዋል ብዬ አላስብም። በዛ ላይ ደግሞ ልጁ በጣም በጣም በቃ nice የሆነ ልጅ ነው፣ ታውቂዋለሽ።
ዊ ደግ ነው በጣም።
በዛው አጋጣሚ ጎበዝ ልጅ ነው። በጣም የሚገርም ሲያበረታታ የነበረ ጓደኞቻችን። እስኪ እንግዲህ ጓደኛንም ዛሬ አስታወቂያት እንደ ማንም ስራ ትጀምሪያለሽ። በጣም ጎበዝ ልጅ ነው። By the way እሱ ዩቲዩብ ይሰራል። እንግዲህ አቤ ከምንም በላይ ሰዎችን መርዳት ደስ የሚለው ልጅ ነው። ከእሱ ጋር እንግዲህ እንዴት ትግባቢን ብዬ ነው ያመጣሁሽ ወደዚህ ቤት። የኔ ጓደኛ ሆነሽ ብቻ አትቀሪም ከዚህ በኋላ። Subscribe እያረጋችሁ፣ share፣ like፣ comment እያረጋችሁ ይሄ ልጅ አበረታቱልን። በቃ በጣም ጎበዝ ልጅ ነው። በጣም መስራት የሚችል ልጅ ነው። አቅም አለው እና ይሄን ልጅ ልደቱን አይደለም ማክበር ሌላም ነገር ብንሰጠው ብንችል ደስተኛ ነው። የምር በጣም ብዙ ነገር ይገባዋል።
እንዴ ምን አስበህ ነው? በዚሁ ብዙ ነገሮችን ነው surprise የምናደርገው እ? አዎ ይገባዋል በጣም እንዴ። የእሱ እኮ ደግነት እንዴት ነው ደግነት በምንድን ነው የምትለካው እ?
እኔ እንጃ፣ እኔ limit የለኝም። By the way ስልሽ በጣም ልጁ የሚያደርገው መልካም ነገር፣ ለሰዎች መበርታት፣ ለሰዎች መጠንከር የሚሰራው ስራ እኔ በምንም ነገር በቃ ገድቤ አልገልጸውም። በጣም ጎበዝ ልጅ ነው ከምንም በላይ። ቤተሰብ አቤ እየመጣልን ነው። አቤ እየመጣ ነው፣ አይቼዋለሁ። እንግዲህ እዛ በሩቅ እያየሁት ነው። ስለዚህ አሁን አቤ እንደመጣ ምንድን ነው የምናደርገው? ቤተሰብ ቤተሰብ ሞቅ ብለን ተዘጋጅተን እንጠብቀው።
አድርገን እንቀበለው።
አቤ እየመጣ ነው። እንግዲህ ልጁ ያው እንግዲህ መቲ እንደተለመደው የልፋትሽ ውጤት እንደዚህ የለፋሽበትን ስቃይሽበትን ነገር የምታይበት ትልቅ ደስታ ነውና አሁን እንደመጣ የማየው እኔ ፊቱን ነው፣ የምር ፊቱን ነው የማየው። በጣም እንግዲህ ደስተኛ እንደሚሆን ተስፋ አለኝ እና እናንተም ፊታችሁን አታኮሳትሩ። አንቺ ደግሞ አላውቀውም ብለሽ እንዳታኮሳትሪ።
ቻይና ፓር ነገር መሰለች።
በእርግጥ ናት። አዎ። እና ፊትሽን አታኮሳትሪ፣ ፈታ ብላችሁ አስተዋውቅሻለሁ ከመጣ በኋላ። አቤን እንቀበል። ልጁ መጥቷል። እንግዲህ ሁላችሁም አሁን ሞቅ ባለ መንገድ ኧረ ሰላም ብለን።
ምንድን ነው ተሽኮረመ?
መርቁ ምንድን ነው?
ምንድን ነው? እኛን እኮ እንትን አለን፣ ረሳን ረሳን ረሳህን እኮ በጣም።
ነገር አቋርጬ መጥቼማ በደንብ በደንብ ሰላም በሉ። እንዴት ነህ? ሰላም ነው?
እስኪ ዙፋኑን ተረከበን እስኪ።
አዎ።
በቃ ተጨነቅን እኮ፣ በቃ ቤተሰቦች ራሱ እናስጨንቃቸው ነበርና ምን ነው ስልክ መተነሶሽ?
አላየሁትም ነበረ፣ ስራ ላይ ነበርኩኝ። በጣም ይቅርታ፣ በጣም አስጠብቂያቸዋለሁ።
አው እና በጣም በቃ ፈርተን ነበር። በተለይ መቲ በጣም ተጨንቃለች። ልፋቷ እንደዚህ ወገቧ ጥፍ ዘርጋ ሲል ነው ያለው ዛሬ ዛሬና ይሄን ስራ ሰርታ አንተ ስቀር አስበኋል እና እኛ እንግዲህ መልካም እንዴት ብለን እንዳል ከምንም በላይ ወንድሜ
በጣም በጣም ነው እንደ ልደት የመሆኑንም ራሱ እንደምታውቅ አላውቅም ነበረ።
ለአንተ ከዚህ በላይ ይገባሃል። በቃ በጣም የምትሰራቸው የምታደርጋቸው መልካም ነገሮች ከዚህ በላይ ይገባሃል እና እንግዲህ ቀጣይ የምናከብርልን እንግዲህ አይታወቅም። እንግዲህ V8 ምናምን ይዘን እንጠብቅ ይችላል፣ አይታወቅም።
ቁልፍ ብትሰጠው አሪፍ ነው።
ግን ለጊዜው እንደ ጓደኝነት ያው እንደ ወንድም እንደ እህት የቻልነውን ያክል አንተን ትንሽ ደስተኛ ያደርጋል ብለን ነው የልደት ቀንህን እናክብርልህ ብለን አብረን እንደዚህ ደፋ ቀና እያልን ነበረ። እንኳን መጣህልን። እስኪ ቤተሰቦችን ሰላም በላቸው። የአንተ ቤተሰብ ነው እዚህ።
በጣም ነው የማመሰግነው። በእውነት ሲጀመር እንደዚህ አልጠበቅኩም ነበረ። እንደዚህ ትንሽ ደንግጫለሁ መሰለኝና በጣም ነው የማመሰግነው። ጭራሽ እንደዚህ አላሰብኩም ነበረ እና በጣም ነው የማመሰግነው። ሲጀመር ብቻ ቃላት የለኝም። ሁላችሁም እንደዚህ ተሰብስባችሁ የኔን ልደት ለማክበር እንደዚህ መሆናችሁ ማስታወሳችሁ ራሱ በጣም ትልቅ ነገር ነው። በጣም ነው የማመሰግነው። እንደዚህ ራሱ እውነት ለመናገር እንደዚህ ተከብሮልኝ አያውቅም። እኔ ሁሉ ነገር በስመ አብ በጣም ነው የማመሰግነው። እውነት ለመናገር እንደዚህ ይሄ የመጀመሪያ ነው የምር ሁላችሁም ተሰባስባችሁ እንደዚህ በጣም ነው የማመሰግነው። እግዚአብሔር ያክብራችሁ ጓደኞቼ፣ በጣም ነው የማመሰግነው። የምር እንደዚህ ራሱ
አቤ ትንሽ እንትን ብሏል። እንግዲህ ያው ስሜታዊ መሆን ነው፣ ስሜታዊ መሆን ነው። እንግዲህ ምንም ማለት አይቻልም። እኛ የዚህ የወንድማችን ደስታ ከምንም በላይ ያስደስተናል።
ስለዚህ ለአንተ ትንሹ ነገር ነው፣ መሆን ከሚገባው ነገር ትንሹ ነገር ነው ለአንተ ይሄ።
በጣም አመሰግናለሁ።
እንግዲህ ሌላም ነገር ከዚህ በላይ እንጠብቃለን። እንግዲህ ብዙ ነገር እንደምትሰራ፣ ብዙ ነገር ሰርተህ እንደምትጠብቀን፣ ዩቲዩብ ቻናሉም እንግዲህ አድርጎለት ትልቅ ነገር ሰርተህ እንደምትጠብቀን ነው። እንግዲህ ለሰዎች አስተማሪ እንደምትሆን፣ በጣም talent ያለህ ልጅ ነህ እንግዲህ እናውቃለን። ያን ነገር ደግሞ ተጠቅመህ በጣም ትልቅ ስራ ሰርተህ እንደምትጠብቀን እናውቃለን። በዛ ላይ ደግሞ ያንተን እንደዚህ የልደት ቀን ብቻ ማክበር አይደለም፣ ትልቅ በቃ አንተ በጣም የምትወሳ፣ በጣም ለሀገር ትልቅ ተጽዕኖ ፈጣሪ የምትሆን ልጅ ነው እንግዲህ የምንጠብቀኛ። እና መትዬ አሁን ይሄን ነገር ምን ትያለሽ? እንግዲህ አቤ ትንሽ ስሜታዊ ሆኖ ለማልቀስ እየሞከረ ሴት እየሆነብኝ ነው።
እኔ በጣም ነው እንዴ እንደዚህ ይሆናል ብዬ አልጠበቅኩም ነበረ። ያው surprise እንደሚሆን ተሰምቶኛል ቅድም እንደነገርኳችሁ፣ ግን በዚህ ልክ እንዴ ሰውነቱ እኮ በቃ ከመደንገጡ የተነሳ አዎ እንቅጥቅጥ ሊመጣ ነው እንዴ እያልኩኝ እያሰብኩ ነውና እውነት ስነግራችሁ ዘግይቷል። አዎ ቅድም ፈርተናል ስልክ አላነሳም ሲል እና በጣም ሲዘገይ ደንግጠን ነበረ። ያው ከእናንተ ጋር እንበለው ነበር ማለት ነው ባይመጣ። አረ ግን መጨረሻ ቢዘገይም መጥቶልናል፣ ደስ ብሎናል። በድጋሚ አቤ የምልህ እኔ እንኳን ተወለድክልን።
በጣም ነው የማመሰግነው።
አቤ እስኪ ዛሬ የመጡ አዳዲስ ጓደኞች አሉ። ከሩቅ ሀገር የመጣ ጓደኛህን እንኳን በደንብ ሰላም አላልከውም። ምን እንደሆንክ surprise ከመሆን የተነሳ
ትንሽ ተደናግጬ ነበረ እና እንደዚህ እንደሆነ አልጠበቅኩም ነበረ። ለካ ማላውቀውን ሰውም አለ፣ ከሌላ ቦታም የመጣ ሰው ምናምን አለ። እኔ በጣም ነው በቃ እንትን ያልኩት፣ ማለት ማመን ያቃተኝ። Normally just እሱ ብቻውን ምናምን እንደሆነ ነበር ያሰብኩኝ። Just ከተለያዩ ቦታ ምን ተሰባስባችሁ እንደዚህ ትቆይኛላችሁ ብዬ ጭራሽ ምንም አልጠበቅኩም ነበር የእውነት። እና በጣም thank you፣ ያው በቤተሰቦች ፊት በቃ thank you እላለሁ።
ያው እንግዲህ ሰው ሲደነግጥ ለማውራት ራሱ ይቸገራል አይደል? እንረዳለን። እስኪ አብዲ ጓደኛህን ዛሬ ያስተዋውቀን በዚሁ አጋጣሚ። እሺ።
ያው ዛሬ እንግዲህ ጓደኛዬን ደውዬላት የሽን ያው እንግዲህ ለፕሮግራሙ እንዲሳተፍ ነው የጠየኳት። እሷን በእርግጥ አላሳፈረችኝም። ጓደኛ ፕሮግራም ነበረው ምናምን ስላት ችግር የለውም ምናምን ያንተ ጓደኛ ከሆነ ምናምን ብላ እሷን በቃ በጣም በቃ በሚገርም ደስታ ነው የተቀበለችኝ። እሱ ደግሞ የራሱ ጓደኛ ነው። በአጋጣሚ የሆነ ሰዓት ላይ ነበር ያስተዋወቀኝና ስልክ ደውዬለት ምናምን ለዚህ ፕሮግራም እንዲሳተፍ ጠየቅኩት። Okay ብሎ ተቀበለኝና ከሩቅ መንገድ በጣም ከረጅም ጉዞ ተጉዞ እዚህ ቦታ መጥቶልኛል። ሁላችሁንም by the way አመሰግናችኋለሁ ለዚህ ፕሮግራም ስለመጣችሁልን። አቤንም እንግዲህ ያው መልካም ልደት ብለናል አንተን። ምስርም በጣም የእሱ ምርጥ ጓደኛው ነው። እሱን ታውቀዋለህ እንግዲህ ያው እዚህ እና እዚሁ አካባቢ ነው እሱ ምስር።
Thank you በጣም።
እና እንደው እሱም ብዙም በቃ የሆነ ፕሮግራም ቢኖረውም እሺ ብሎ ነው የመጣው። በቃ እሺ የእሱን ፕሮግራም ከሆነ ችግር የለውም አጣብባለሁ ምናምን ብሎ ምስርም በሰዓቱ መጥቶልናል። አቤ ግን ላስተዋውቅህ እስኪ፣ እሱ ጓደኛ ነው እንግዲህ ያው እሱን አላስተዋውቅህም። እሷ ግን እሺ ያው ጓደኛ ናት፣ የኔ ጓደኛ best friend ናት።
አመሰግናለሁ።
እና የመጣችው ያው ፕሮግራምህም እንደገና ደግሞ ያንተን ቤት ለማየት፣ ዩቲዩብህን ለማየት እና ያው እንግዲህ እሷም ወደፊት በዚህ ስራ ልትገባ ትችላለች፣ ቆንጆ ስራ ልትሰራ ትችላለች እና ሀሳቡ ስላላት እስኪ ቤቱንም አይለታለሁ ብላ የሺ ብቅ ብላለች ወደዚህ ቤት። ተዋወቁ እስኪ። የሺ ምን ትያለሽ?
እሺ አመሰግናለሁ። ከአሁን በፊት እኔ ዩቲዩብ ለመስራት ፍላጎቱ አለኝ፣ ግን እንደዚህ push አድርጎ እስካሁን ወደ ቤተሰቡ የሚቀላቀለኝ ሰው አላገኘውም ነበር። So ዛሬ እንግዲህ because of አቤ birthday ተቀላቅያቸዋለሁ። የአቤ ቤተሰቦች hi፣ እንዴት ናችሁ? ደህና ነኝ እኔ እግዚአብሔር ይመስገን። ሰው ስላገኘው ስለተዋወቅኩ ደስ ብሎኛል። በዚያው አጋጣሚ happy birthday፣ መልካም የቀረው ዘመንህ የውጤት የስኬት እንዲሆንልህ ከልብ ተመኘው።
በጣም ነው በጣም ነው የማመሰግነው።
አመሰግናለሁ።
እሺ በጣም thank you። እሺ እንደዚህ ለማታውቂው ሰው ይሄን ያክል ካወራሽማ ለእኔ ምን ያክል እንደምታወሪ ይገባል። እና በጣም በቃ አያችኋት፣ በጣም በቃ ወረኛ ናት ልጅቷ። ብትጀምር ዩቲዩብ ብትጀምር የምትገርም ልጅ እንደሚወጣት ነው በቃ ያሰብኩት። እና እስኪ አንተ ጓደኛን surprise አድርገው፣ ምንድን ነው surprise ም አድርገው በቃ የሆነ ደስታህን ግለጽለት እስኪ። እስኪ ዛሬ የተሰማህን ስለዚህ ስለ ፕሮግራም የተሰማህን ግለጽ እስኪ።
ሰላም እንዴት ናችሁ? ውድ የአቤ ሚዲያ ተከታታዮቻችን፣ ያው እንግዲህ እኔ እዛ አቤን ቃላት ትንሽ ለመግለጽ ያቅተኛል። የልጅነት ጓደኛዬ ነው። በፊት ላይ በጣም በጣም ያግዘኝ ነበረ። አሁን ላለሁበት ስኬትን በጣም አስተዋጽኦ ያደረገልኝ እሱ ነው እና እኔ አላመንኩም ነበረ። እኔ ለስራ ኬንያ ናይሮቢ ነው የነበርኩት።
እና actually ልመለስ ያሰብኩት የነበረ ነገ ነበረ፣ ግን ምንም አልደራደርበት ነገር ነው። በጣም አዛኝ ነው። ሰዎችን በመርዳት በጣም የሚደሰት ሰው ነው። እና አሁን ደግሞ የጀመረው ስራ አለ። በጣም በሚዲያው በኩል በጣም አስተማሪ፣ በጣም አዝናኝ የሆኑ ነገሮችን ይዞልን እየመጣ ነው። በዚሁ አጋጣሚ subscribe፣ share እያደረጋችሁ እንድታበረታቱት በጣም አሳስባለሁ። እና እንደው እንደ ድንገት ስለሆነ እኔም ትንሽ ያው ስጦታ ማምጣት ነበረብኝ። ያው እንግዲህ በቀጣይ ዓመት በደንብ ሞቅ ባለ ነገር እንደማስደስት አቤ ቃል እገባላለሁ። እንኳን ተወለድክ።
በጣም ደስ ይለኛል። የምር።
ኧረ አይገባም ነበረ ላንተ።
በጣም ደስ ያለኝ፣ በጣም ደስ ያለኝ፣ በጣም ነው የማመሰግን። ቤተሰቦቼ ሰላም አላልኳቸውም። መጀመሪያ ትንሽ nervous ሆኜ ስለነበረ እንዴት ናችሁ? ሰላም ናችሁ ወይ? በጣም ነው የማመሰግነው። እውነት ለመናገር ከአእምሮዬ በላይ ነው የሆነብኝ። እንደዚህ ጭራሽ ተሰባስባችሁ ከተለያየ ቦታ ተገናኝታችሁ እንደዚህ በቃ ምንም አልጠበቅኩም ነበረ። የምር በጣም ነው የማመሰግነው። በጣም ነው የማከብራችሁ። Even የማላቃችሁ አዳዲስ ሰዎች ራሱ የኔን ደስታ እንደዚህ ለማድመቅ መገኘታችሁ በጣም አስደስቶኛል። በጣም ደስ ብሎኛል። በጣም ነው የማከብራችሁ ጓደኞቼ። አንተም ከሩቅ ቦታ መጣክ፣ ሁላችሁም ከተለያየ ቦታ መጣችሁ እዚህ ተሰባስባችሁ ስላገኘኋችሁ በጣም ነው ደስ ብሎኝ። በጣም ነው የማመሰግን። በጣም ነው የምወዳችሁ። በጣም አከብራችኋለሁ። የምር በቃ ቃላት የለኝም። የምር እንደዚህ በቃ አይቻልም።
አቢ ደስ ስላለ ደስ ብሎኛል በጣም። ይሄን
ፕሮግራም ትልቅ የጀርባ አጥንት የሆነችን ልፋቷን ብዙ ነገር ያደረገችው እንግዲህ መትዬን በዚህ አጋጣሚ thank you በልልኝ አቤ።
Thank you መቲ፣ በጣም thank you። ቀደም በሀሳብ የምታግዥኝ ምርጥ እህቴ ነሽ። በጣም ነው የማመሰግነው። በጣም ነው የምወድሽ። በጣም ነው የማከብርሽ እህቴ። ሁሌም በሀሳብ ታግዥኛለሽ ምናምን ነገር በጣም ነው የማመሰግነው። ይኸው እንዲያውም በዚህው መግለጽ እችላለሁ። በጣም ነው የማመሰግነው። በጣም ነው የማመሰግንሽ።
አረ አይገባም፣ አይገባም። እሺ መልካም እንግዲህ ቤተሰቦቻችን በዚህ ልክ አወራን አይደለ? እነዚህ ልጆች ምንድነው ኬኩን አይቆርሱትም እንዴ እያላችሁ ነዋ። ኬኩን ይቁረሱት እንጂ ምንድነው ወሬያቸው አያልቅም እንደዛ እያላችሁ የታዘባችሁ እንደሆነ ይገባኛልና ስለዚህ እንዴት ነው ኬክ ቆረሳውን?
እና አቤ እንግዲህ ያው በዚህ እና
እሺ ቤተሰቦቼ አሁን ደግሞ ወደ ስጦታ ፕሮግራም ይሄ ነውና እስኪ አቤን ትንሽ suspense እናድርገው። አቤ ስጦታ ዛሬ ይመጣልሃል። አዎ በጣም ቆንጆ ስጦታ ነው ያመጣሁልህ። እስኪ ገምት ስጦታ።
እውነት ለመናገር እንደው እኔ መሰባሰባችሁ ሁሉ በቂ ነበር ለኔ። ሌላ መቸገር ምናምን አያስፈልግም ነበረ። የምር ይሄ ሁሉ ትልቅ ነገር ነው። ሌላ ስጦታ ሁሉ ሌላ እንትን መቸገር የማይጠበቅባችሁም ነበር። ግን ስላደረጋችሁልኝ በጣም ነው የማመሰግነው። ያው ገምት ካላችሁኝ ያው ምናልባት ከተለያየ ቦታ ስለተሰበሰባችሁ እንግዲህ እኔ መጽሐፍ እወዳለሁ። ምናልባት መጽሐፍ ሊሆን ይችላል፣ or ደግሞ አይታወቅም። ያው ወንድሜም ከሩቅ ቦታ ነው የመጣክ ሱፍ ማምጣችሁ ሊሆን ይችላል። ሌላ ምናምን ምን አለ ትልቅ ነገር ስልክ ማምጣችሁ ሊሆን ይችላል። እንግዲህ ሊሆን ይችላል እንግዲህ።
እሺ አናስጨንቀውም። አሁን ቀጥታ ወደ እኔ ስጦታዬ ነው የምሄደው። በጣም ይወደዋል ብዬ አስባለሁኝ። በእርግጠኝነት እናንተ በጣም ትወዱታላችሁ ብዬ አስባለሁ። ወደ ስጦታዬ እንኳን ተወለድክልን።
በጣም ነው የማመሰግነው።
ይከፈት ይከፈት።
ቤት ባያሻልም ቤት። እሺ እሺ።
እናንተም ቸኩላችኋል አይደል ለማየት?
በጣም።
እሺ እምቢ አለን እንግዲህ።
What በስመ አብ በጣም ነው የማመሰግነው። Wow
አዎ በጣም ትወዱታላችሁ ብዬ እንዳዘቀዝቀው
ይኸው what በጣም ነው የማመሰግነው የእውነት እግዚአብሔር ያክብርልኝ።
እሺ እሺ እሺ።
በጣም ነው የማመሰግነው።
ከዚህም በላይ ይገባሃል።
በጣም ነው የማመሰግነው የምር በጣም ነው የማመሰግነው። በጣም ነው የማመሰግነው የምር በጣም ደስ ይለኛል።
እግዚአብሔር ያክብርልኝ። ሌላ በቃ ምንም ቃላት የለኝም። እግዚአብሔር ያክብራችሁ።
መጨረሻ ሀሳብ ካላችሁ ሁላችሁም ሀሳባችሁን እንቀበልና መትዬ የመዝጊያ ንግግር ትናገሪያለሽ። የሚገርም ሀሳብ አለሽ አንቺ ብዬ አስባለሁ። እንግዲህ እና እስኪ የመዝጊያ ንግግር እንግዲህ ተወስነ አውሩልን። የመጨረሻ እንግዲህ ብዙ አታብዙብን። ባይዘ እኔ ርቦኛል።
Okay፣ እንግዲህ በድጋሚ ተገናኝተናል። የአቤ ቤተሰቦች እጅግ እናመሰግናለን። እንግዲህ የቤተሰባችሁ ልጅ ወይም ደግሞ የኛም ጓደኛ ለወደፊቱ የስራ ባልደረባው ነኝ ብዬ አስባለሁ። So መልካም ልደት ልልህ እወዳለሁ። በዚሁ አጋጣሚ አቤ እንኳን ተወለድክልን። እንግዲህ የቀረውን ዘመንክን የምትቀላቀልበት ቀን ዛሬ ነው። So ቀንህ ያማረ፣ የዛሬዋን ቀን እንደዚህ በአማረ ሁኔታ ጨርሳል። የቀረው ዘመንህ ደግሞ የስኬት፣ የውጤት፣ ትልቅ ደረጃ ላይ ቁልፍ ቤት ምናምን የመኪና ቁልፍ ይዘህ የምንገናኝበት celebrate ይሆናል። So እጅግ በጣም ነው የምናመሰግነው። ፕሮግራሙ እንዲያምር ደግሞ ምክንያት የሆነችን እህታችን መቲ እጅግ እናመሰግናለን። ስላወኳችሁ ደስ ብሎኛል። በጣም ነው የማመሰግን።
ያው እንግዲህ ውድ ተመልካቾቻችን ትንሽ አበዛንባችሁ መሰለኝ። ያው እንደነገርናችሁ ነው። በጣም ታታሪ ልጅ ነው፣ ወጣት ልጅ ነው። እንደው ቀጣይ ለኢትዮጵያ በጣም ጥሩ ነገር ማበርከት የሚችል ልጅ ነው። በተለይም ደግሞ በዚህ በሚዲያው ዘርፍ፣ በዩቲዩብ ዘርፍ በጣም ወጣትና አርአያ መሆን የሚችል ልጅ ነው። ጠንክር አቤ፣ የዛሬ 5 ዓመት 4 ዓመት በጣም በርትተህ በትልቅ ደረጃ እንደምናይ ባለ ተስፋ ነኝ። ዛሬ እንዳከበርነው ደግሞ እንዲህ ወልደህ ለመሳም ያብቃህ እላለሁ። አመሰግናለሁ።
አሪፍ ሀሳብ ነው። ባይዘው እሺ፣ እኛ አላሰብነውም። አሁን ደግሞ ቀጣይ ደግሞ የልጁ ልደት እናከብራለን ማለት ነው። አሁን ቀጣይ አመት ግን ሊወልድ ይችላል።
ምን ይሻላቸዋል? በቃ ይሄን ኬክ አይቶ ምንድነው ብቻዬን ይዤ ልጥፋ እንዴ? አይ እንደዛ እንኳን አልልም። ያው እውነት ስናገር እኔ ደስ ብሎኛል በጣም። የሰዎች ደስታ ለኔ ደስታዬ ነውና አቤ ደግሞ ዩቲዩብ ላይ በጣም ትልቅ ህልም አለው። በጣም ጎበዝ ልጅ ነው። ሁሌም በትጋት መስራት የሚፈልግና ዩቲዩብ ላይ ደግሞ የራሱን ስም እዚህ ላይ በደንብ አጉልቶ በትልቅ ነገር መታወቅ የሚፈልግ ልጅ ነው። ፈጣሪ ይሄንን ምኞትህን እንዲያሳካልህ ከልቤ እመኝልሃለሁኝ። አከብርሃለሁኝ፣ እወድሃለሁ። ሺህ ዓመት ንገስልን። ያው የተወለድክበት ልዩ ቀን ስለሆነ በዚህ ቀን ደግሞ ዩቲዩብ ላይ ምን ልመኝልህ?
ያው 100,000 ግባ።
አዎ፣ እንግዲህ በተወለደበት ቀን፣ አዎ፣ የዛሬ 2018 አይደለ? 2018 ቀጣይ ታህሳስ 17 ላይ 100,000 እንድትገባ ከልቤ እመኛለሁ ማለት ነው።
አመሰግናለሁ።